ዛሬ አጠር አጠር ብሎ በርከት ባለ ነገር ነው የመጣሁት። እስከ መጨረሻ አብራችሁ ቆዩ። ቪዲዮን ስጀምሩ like በማድረግ ጀምሩ ውዶችዬ። በመጀመሪያ አብርሽና ሩታ እንደምታውቁት ጠፍተዋል፣ የሉም። ስልካቸውም ስንሞክርላቸው አይሰራም በጭራሽ ማለት ነው። እና እዛው አካባቢ ያሉ ሰዎች ጋር ደወል አድርጌ ጠይቄ ነበር የተወሰነ ነገር። እነሱም እንግዲህ እንደነገሩ ከሆነ የሩታ ወንድም ለፖሊስ አመልክቷል። ምክንያቱም እነሱ ያሉበት ነገር ስለማይታወቅ ቡታጅራ ማክስቱ ጋር ሲደውል እኔ የት እንዳሉ አላቅም እኔም እያጣራሁ ነው ስላለች፣ ያው ታውቃላችሁ ጋሽ የራሱ በጣም ተጨናንቋል ከሚባለው በላይ ማለት ነው። እና የት እንዳሉ አይታወቅም፣ ግን ወንድሟ ለፖሊስ አመልክቷል የሚል መረጃ ደርሶኛል። እኔ ለፖሊስ ቢያመለክት ራሱ ራሱ ይገባበታል እንጂ ሩታና አብርሽ ላይ ምንም ችግር አያደርስም፣ እውነት ለመናገር ምክንያቱም ሩታ ሕፃን ልጅ አይደለችም። ወዳ ፈቅዳ እስከሆነ ድረስ አብርሽ ጋር የሄደችው እንደገና ደግሞ ወንድሟ ስላስቸግራትና የእሷን አንድ ከአብርሽ ጋር አንድ መሆን ስላልፈለገ ብቻ ነው ይዘህ የጠፋ ያለችውም አብረው የጠፉትም። እና ዛሬ በጣም ተጨንቄ ነበር የዋልኩት እውነት ለመናገር። የአብርሽን ስልክ እንግዲህ ስሞካክረው በእርግጥ የሩታ የለኝም፣ የድሮ ነበረኝ፣ ግን በመሀል ስለቀየረች የለኝም እና የአብርሽን ሞክሬው ነበር፣ ስልኩ በጭራሽ ሊሰራልኝ አልቻለም። እንግዲህ እዚያው አካባቢ ካሉ ሰዎች ይሄን ነገር ነው የተነገረኝ ማለት ነው። የበለጠ ደግሞ እንግዲህ ለማጣራት እሞክራለሁ። ምክንያቱም እኔ በጣም ያስጨነቀኝ እውነት ለመናገር እና እነኚህ ሁለት ልጆች እንግዲህ መከራ ወይንም ደግሞ የሰው ጣልቃ ገብነት ቢበዛባቸውም ብዙ ሰዎች ፈተና ቢያደርሱባቸውም ይህን ፈተና በሚገባ ያልፉታል ብዬ ተስፋ አረጋለሁ እና ጋሽዬም እንግዲህ ትንሽ በጣም ደብሮታልም ከፍቶታልም ከሚባለው በላይ። የበለጠ ደግሞ ያሳዘነች ማናት? ኤልዱ ናት። ኤልዱ መጀመሪያ እንግዲህ ለሩታ ለአብርሽ ወደ ቡታጅራ ይዛ ስመጣ ጋሽዬ በጣም ነበር የተናደዱት። በጣም ማለት ነው። ገና እንደዛ ሆኖ ያን ነገር ሳልወጣው ማለት በደንብ ሳያጋግም ፍቅር በአንዴ ነው ወይ የሚይዘው? በአንድ ቀን ነው ወይ? እንዴት ይዘሽ ትመጫለሽ? እንደዚህ እያሉ ነው ችግር ውስጥ የሚገቡትም ችግር ውስጥ የሚገቡ ብሎ በጣም ተናዶ በጣም በኤልዱ በጣም ነበር የተናደደባት። እና አሁን ይሄ ነገር ተደጋጋሚ ሲፈጠር እንግዲህ ሩትዬን በጣም ሁሉም ይወዷታል ቤተሰቦቹና፣ አሁን ግን በወንድሟ ምክንያት ይሄ ነገር ሲፈጠር ኤልዱ በጣም አሳዘነች። ለምን ጋሽዬ ብዬሽ ነበር ነው የሚለውና ይሄ ነገር ደግሞ እንግዲህ በመልካም ይሆንና ነገሮች ይፈታሉ ብዬ ተስፋ አረጋለሁኝ። እንግዲህ ሁላችንም በጸሎታችን እናስባችኋለን። በጣም ስለምንወዳችሁ ሁላችንም ደግሞ የእናንተ መምጣት በጉጉት ነውና የምንጠብቀው። ፈጣሪ ከእናንተ ጋር ይሁን። እንግዲህ ያለኝ መረጃ ይህን ይመስላል። የበለጠ ደግሞ የአብርሽ ስልክ ይሰራልኝ እንግዲህ ሞክራለሁ። እኔ እስካሁን እየሞከርኩለት ነው። የተሻለ መረጃ ካለ ደግሞ አመጣለሁ ማለት ነው። ቤተሰቦች ቀጣይ ወደ ማርኬ ጋር ሲመጣ ማርኬ ከአዲስ አበባ ወደ ቡታጅራ ጉዞውን አድርጓል። ደስ በሚል ጊዜ እንግዲህ አንድ ሳምንት ሙሉ አክስቱ ጋር ሄዶ እረፍት አድርጓል። ግን እንደኔ እንደኔ ማርኬ አክስቱ ጋር ሄዶ እረፍት ባያረግ መልካም ነበር። ለምን እንዴት ነው ቆይ አንድ ሰው አክስቱ ጋር ሄዶ አንድ ቤት ውስጥ አንድ መኝታ ክፍል ውስጥ ዘግቶ ከመቀመጥ ወይንም ደግሞ እዛው ቡታጅራ ላይ ከጓደኞቹ ጋር አንዳንድ ቦታ እየሄዱ ፈታ ማለት ማንኛውም ምርጫ ለእናንተ ይሆናል። እና ቢሆንም ግን ያው አንድ ሳምንት አዲስ አበባ ላይ ፏፈሽ ብሎ ወደ ቡታጅራ ተመልሷል። ሲመለስ እንግዲህ በተስፋ አዲስ ነገር ይዞ እንደሚመጣ ተስፋ አደርጋለሁ። በተስፋ እንጠብቃለን። እንግዲህ ሄሉንም በዚሁ አጋጣሚ ባያት ደስ ይለኛል እና ወይንም ከወንድሟ ጋር ብትመጣልን ራሱ መልካም ነው ብዬ አስባለሁ። ይሄ ራሱ አስደስቶኛል። ያው በነሩታ ትንሽ ባስብ ብጨነቅም ይሄ ነገር ደግሞ የሆነ ፈታ ምንድን ነው አለ አደለ አሚሮ ትንሽ ፈታ እንዴት ከጭንቀት አድርጎታል። ደስ ብሎኛል ማለት ነው። እነሱ ራሱ ጓደኝነታቸው በጣም ደስ ስለሚል አንድ ሆነው ሳያቸው በጣም ነው የምደሰተው። እንግዲህ ዛሬ እንደነገርኳችሁ አጠር አጠር እያደረኩኝ በርከት አድርጌ ይዤላችሁ የመጣሁት ብያለሁኝ። ሌላው ደግሞ እንደምታውቁት እንግዲህ ሀይልዬና የወርዲ ከተለያዩ አንድ አመት ሊሞላቸው መሰለኝ በጣም ቆይተዋልና በጣም ነበር የተጎዳው ሀይልዬ እውነት ለመናገር። የወርዲ ግን ምን ውስጥ እንደገባች እንግዲህ እስካሁን በ social media ላይ አልመጣችም፣ አላየናትም። በሚገርም ሁኔታ ሀይልዬ ግን በጣም ታሞ ጠጥቶ ምንም ብሎ ትንሽ አገግሞ በአዲስ ፍቅረኛ ተመልሷል። ቆንጅዬ ፍቅረኛ አፍቅሮ ፍቅረኛ ይች ናት ብሎ ይዞ መጥቶ አስተዋውቆናል ማለት ነው እና ደስ ይላል ግን እንደው የወርዲ ተረሳሽ ማለት እኮ ነው። ያሳዝናል። በጣም ነው የሚያሳዝነው። እንደዛ እንዳልነበረ ፍቅራችሁ በዚህ ተረሳሽ ማለት ነው። አንዳንድ ጊዜ በነገራችን ላይ በጣም ሲያፈቅሩ ወንዶች በቃ እንዴት ብዬ ልንገራችሁ መስዋዕት ጥግ ድረስ ነው የሚከፍሉት። ግን አንድ ጊዜ ያችን ሴት ለመርሳት ከሞከሩ ደግሞ ሌላ ይተኩባታል። እና ሀይልዬ መልካም የፍቅር ጊዜ ብያለሁኝ። እንግዲህ በደንብ እየጨፋፈሩ እንዴት ነው ቆንጆ የፍቅር ሙዚቃ በፍቅር ሙዚቃ እየጨፋፈሩ ነው የመጡልን።
ሌላው ቤተሰቦቼ ቶፊቅ ጋር ስመጣላችሁ ቶፊቅ እንግዲህ የማሪናን ስም እጁ ላይ ተነቀስኩ ለልደቷ ደስ እንዲላት ስጦታ ብዬ ብሎ social media ላይ አንድ ሰሞን፣ ምን አንድ ሰሞን አሁንም ነው እንጂ መጥቶ እንግዲህ ሶፊን በጣም ጎድቷት አስለቅሷት ማለት ከዚህ በፊትም በመሀል ማለት ነው break አድርገው ነበረ ግንኙነታቸው ላይ እና ከአረብ ሀገር እሱም ብላ ለእሱ ብላ ገብታ ትንሽ መቼም ቶፊቅን ታውቁታላችሁ ቀበጥ ነገር ነውና ሶፊን በጣም ጎድቷት ነበር። ዝምተኛ ናት እሷ ደግሞ። አሁን እውነታው ሲወጣ ቤተሰቦች ቶፊቅ የምር አይደለም የተነቀሰው፣ tattoo የተሰራው የምር ሳይሆን fake ነው። በጣም ነው የተናደድኩትኝ የምር በጣም ማለት ነው። ልጅቷን በጣም አሰቃያታኝ እና ሶፊ እንግዲህ የውጭ process ኧን ጨራርሳ ኤርፖርት ትገኛለች በአሁኑ ሰዓት። ነገር ግን አክስቷ ጋር ሄዶ ቶፊቅ ያለውን ነገር ተናግሯል። እና አክስትየዋ በጣም ነው የተናደደችው እና እኛ ጨዋ ነህ መልካም ነህ ስንልህ ጭራሽ አናታችን ላይ ወጣህ። እንዴት ሄደ የጓደኛህን ስም tattoo ትነቀሳለህ? ከእሷ ጋር የሆነ ነገር አለ ስትለው አክስትዬ አይ ሶፊ ያለችበትን ብቻ ንገረኝ እንጂ tattoo አልተነቀስኩም fake ነው አለ። እናንተ fake ነው አላለም። በጣም ነው የተቃጠልኩት፣ በጣም ተናደድኩኝ። ምክንያቱም አንደኛ ማንን ነበር ስታጃጅል የቆየው? እኛን ነው ወይንስ ደግሞ ሶፊን ነው ወይንስ ህዝቡን ነው? እኔ እኮ ግራን የገባኝ የውሸት tattoo ተነቅሰህ ይህን ሁሉ አንድ ሳምንት 2 ሳምንት አይሆነው እንዴ? ይህን ሁሉ ግራ ስታጋባን ሶፊን ጎዳት። ለምን ማሪናስ በፍቅራቸው መካከል ትገባለች እያልን ቅጥል ብለን እውነት ለመናገር በቃ ትዳሬን እፈልገዋለሁ አለ። ስጀምር የትኛው ትዳር መች ተጋባችሁ? አልተጋባችሁም እኮ ጓደኛሞች ሆናችሁ ነው እንጂ ያላችሁት። እኔ ሰርግ አላየሁም፣ ይቅርታ አድርጉልኝ እና ሶፊ በዚህ እልህ ተገባብታ በጣም ተናዳ እንግዲህ process ኧ ምናምን ጨራርሳ ያለችው ኤርፖርት ነው። እንግዲህ ቶፊቅ ደግሞ በሩጫ በሩጫ ወደ ኤርፖርት ነክቶታል። ወይ ሊያገኛትም ይችላል ወይንም ደግሞ በረራው ተሳክቶላት ልበርም ትችላለች። እኔ ሶፊ ጋር በጣም ትልቅ ጥፋት አለ። እሱ ምንድን ነው? በመጀመሪያ ወንድ ብላ ተከትላ ማለት ለወንድ ብላ መግባት አልነበረባትም ስራዋን ትታ። ሁለተኛ ደግሞ እንደዚህ ቶፊቅ ብዙ ጊዜ ሲያመነጫጭቃት ከፍ ዝቅ ሲያደርጋት ዝም ብላ የሆነ ሳቅ እያለች ዝም ማለት አልነበረባትም። ሴቶች ጠንካር ኮስታር ነው ማለት ያለባችሁ ለቀጣይ ህይወታችሁ ያለ ህይወት ያልጀመራቸው ማለት ነው። እና ቶፊቅ በጣም አናዳኛል። ለማንም እንግዲህ ሶፊን ትመልሳታለህ ብዬ ተስፋ አደርጋለሁ። ቤተሰብ ዛሬ እንግዲህ በርከትከት ያለ አይደል ይዤላችሁ የመጣሁት። ቀጣይ ወደ ማማ ጨቤ ጋር ጉድ በል ጎንደሬ፣ ጉድ በል ጎንደሬ ማለት እማማ ጨቤ ጋር ነው። እናንተ እንግዲህ ከቢኒ ጋር ያላትን ነገር ሁሉ የ social media ላይ እያወጣች እንዳሰጣችሁ ትዳሯን እንደዚህ ተፈጠረ እንደዚህ ያለኝ እያለች እያወጣች እያሰጣች እያሰጣች ኖራ ከርማ አሁን ቢኒን ቤቷ ጠርታ ይቅርታ ለማለት ሙከራ አደረገች። እኔ ይቅርታ ሳይሆን እያለች ያለችው የሆነ ማንጎ ጁስ የምትጨምቅ ነው የመሰለኝ እናንተ ወይ እንደው ጨብዬማ እኔ በቃ ዛሬ መጨረሻ አስጠላሽ። ሴት ሆኖ እንደዚህ ለወንድ እንዴት ነው የሚያለቅስ የሚነፋረቅ ወይንም ደግሞ አለ አይደለ ወንድ እንዴት ነው ሲኮራባችሁ፣ እናንተ ግን እያለቃቀሳችሁ ይቅርታ ስትሉ ያን ነገር እኔ በጣም ነው የምጠላው፣ በጣም ማለት ነው። ጨቤ ምን አስበሽ ነው እቤት ግብት ሲልላት ተንደርድራ ማለት ነው ጭምቅ ነው ያደረገች። ጭምቅ እወድሃለሁ እያለች እንባዋ ማለት ነው። ፈጣሪ እዛሽ ቀንጥሯ ትቷት ሄደ እና ራሳችሁን ራሳችሁ አስከብሩ ሴቶች፣ ለወንድ እንደዚህ እንዳትሆኑ በጭራሽ ማለት ነው። ለማንም ሰላማችሁ ይብዛ። ቪዲዮ እዚህ ይበቃኛል። Bye bye።